ኢታማዦር ሹሙ ወዴት ገባ ጎበዝ? እንዲህ ያለ ውርደት በዘራችሁ አይድረስ ያለው የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም በሚዲያ ካየኑ ድምፁንም ከሰማኑ ሳምንታት ተቆጠሩ። አዎ፣ እኛ እንጠይቃለን። ኢታማዦር ሹሙ እረ ወዴት አለ? ጦርነቱ ከተጀመረ ቀን አንስቶ ከሚዲያ ጠፍቶ የማያውቀው ጀነራሉ ከመቅስፈት ደብዛው ሲጠፋ እረ ወዴት አለ ብሎ መጠየቅ ግዴታ ነው። ጠዋት ወጥቶ ደመሰስናቸው፣ ከሰዓት ዱቄት አረግናቸው፣ ጁንታው በቀበሮ ጉድጓድ ውስጥ ተደብቆ እንዲኖር አረግነው። አረ ምን የማይሉን ነገር ነበር። ታዲያ ይህ ጣፋጭ የምኞት ንግግሮች ከሳምንታት በፊት የውሃ ሽታ ሆኖ ሲቀሩ ጀነራላችን የታለ ብሎ መጠየቅ ይኖርብናል። ለቦታው የማይመጥነው የኢታማዦር ሹም ብርሃኑ ጁላ ይህን ቦታ በአፈ ቀላጤው አብይ እንዴት እንደተሰጠው ባይገባኝም ብርሃኑ ጁላ ከዚህ ቀደም በተሳተፈበት ጦርነት ብብቱ ላይ ቁስል ያለበት ይመስል ሁለት እጁን ወደ ላይ አንስቶ ባላንጣዬ ለሚላቸው የተማረከና ምንም የወታደር ሞገስ እንኳን የሌለው ሰው ነበረ። የጁላ ልጅ ይህንን ስልጣን ከመያዙ በፊት በጀግንነቱ ወደር የማይገኝለት በሰራዊቱ ዘንድ የሚወደደው የትግራዩ ጀነራል ሰዓረ መኮንን በቦታው ላይ ነበረ። ካለመማሩና ከበታችነት ስሜት የሚነሳ ጭካኔ ያለበት አብይ ይህን ለሀገር የሚጠቅም ጀነራል አስገድሎ በቦታው መማረክን ጌጡ ያረገውን ብርሃኑ ጁላን ሾመው። አብይ ከመጣ ወዲህ አብይን ጨምሮ የሚሾማቸው ባለስልጣናት እዩኝ እዩኝ የሚያበዙ፣ ለትንሹም ለትልቁም ነገር መግለጫ የሚሰጡ፣ በቴሌቪዥን መስኮት ላይ በመውጣት እልል ማስባል የሚወዱ፣ ውሸትን ብቸኛው ጌጣቸው ያደረጉ ናቸው። ከመስራት ይልቅ ማውራት፣ ከማልማት ይልቅ ማፍረስ፣ ከፍቅር ይልቅ ጥላቻን በመስበክ የሚረኩ ትናንሽ ሰዎች ናቸው። ምን ይሄ ብቻ፣ ለከርሳቸው ባደሩ እንደ ስዩም ተሾመ፣ ናትናኤል መኮንን አይነት ጥቃቅን ሰዎች ገድል ማጻፍ የሚወዱ ትልቅ ቦታ ላይ የተቀመጡ ትናንሽ ሰዎች ናቸው። ወደ ጀነራላችን ስንመለስ ጦርነቱ የተጀመረ ሰሞን በጨቅላው ጠቅላይ ሚኒስትራችን ድል ቁርሱ የተባለው ምርኮኛ ጀነራል በተደጋጋሚ እየወጣ ድል አብሳሪ ነበረ። ለ8 ወር በዘለቀው ጦርነት ጀነራሉ በቲቪ ያልታዩበትን ቀን ማስታወስ አዳጋች ነው። ጦርነቱን ማገባደጃ ላይ ሽንፈት የገጠመው የኢትዮጵያ መከላከያ ሰራዊት በትግራይ ኃይሎች በሺዎች የሚቆጠሩ ምርኮኞች አሰልጥነው እያስመረቁ ነው እንዴ እስኪባል ድረስ አሰልፈው በመቀሌ ጎዳና ላይ እንደ ከብት ሲነዷቸው የመሪያቸውን አርአያ እየተከተሉ ነው ብሎ አለመገመት ሞኝነት ነው። በምርኮኛ የሚመራ ትግሉ እስከ መማረክ ብቻ እንደሚዘልቅ መገመት ቀላል ነው። ጦርነቱ ከማገባደዱ 3 ሳምንታት በፊት ጠቅላዩና የሱ አፈ ቀላጤ የሆነችው ብሌና በትግራይ ክልል የመጨረሻውን የመልሶ ማጥቃት ዘመቻ እንደተጀመረ ተናግረው ነበር። Short memory የተባለው ህዝቤም እሰይ ይሁን ብሎ ወንድሙን ለማስገደል መርቆ ሰራዊቱን ሸኘው። ድል እንጂ ውርደትን የማይናገረው የኢትዮጵያ ቲቪ የኢትዮጵያ መከላከያ ሰራዊት ድል እንደቀናው ሲናገሩም ነበር። ጦርነቱ የከበደው አብይ በአየር እንዲደበደቡ ትዕዛዝ ቢሰጥም የተላከችው የጦር ጀት በትግራይ ሰማይ ላይ መቆየት የቻለችው ለ2 ደቂቃ ብቻ ነበር። ከየት መጣ በተባለ ሚሳኤል ክንፏን ተመታ ወደ መሬት ተከስክሳለች። የጦርነት ጀቷን መከስከስ ሳስብ የደብረ ጽዮን ንግግር ድንገት ውስጤ ያቃጨለ። ትግራይ የጠላቶች መቀበሪያ እንጂ መፈንጫ አትሆንም። እንዳሉትም የተላከችው ጀት በትግራይ ሰማይ ላይ ለ2 ደቂቃ በላይ መፈንጨት አልቻለችም። ዳግም ላትመለስ ተቀበረች። በዚህ ሁኔታ የተደናገጠው አብይ ድል ቁርሱን ጀነራል ብርሃኑ ጁላንና በርከት ያሉ ኮማንዶችን በ plane ጭኖ ወደ መቀሌ ላካቸው። ወትሮም በተጠንቀቅ ቆሞ የሚጠብቀው የትግራይ መከላከያ ኃይል እነ ብርሃኑ ጁላ ተጭነው የተላኩበትን አውሮፕላን በትግራይ ሰማይ ላይ እንደፈለገ እንዲንጎማለል ፈቀዱለት። በኋላ መቀሌ ከመድረሱ በፊት በሚሳኤል ተመታ። አውላላ ሜዳ ላይ ተከሰከሰ። በውስጡ ያሉ እኩይ ኃይሎች ጀነራሉን ጨምሮ ወደ አመድነት ተቀየሩ። ብዙ ድል ሲያበስረን የነበረው ጀነራል ላይመለስ ወደ አመድነት ተቀየረ። ዳግም ላይመለስ ሄደ። አጃኢብ ነው። ይሄኔ ነው እንደዚህ ያለ ውርደት በዘራችሁ አይድረስ ማለት። ምርኮኛው ጀነራል ዱቄት አርገነዋል ያሉት ጀነራሉን ወደ አመድነት ቀየሩት። በኢትዮጵያ መንግስትም አውሮፕላኑ መውደቁን አምኖ ውስጡ ያሉትን ግን ከመናገር ተቆጥቧል። ዘይገርምሎ እኮ ነው። የፕሌኑ መውደቅ ከተነገረበት ጀምሮ የብርሃኑ ጁላ ድምፅም ቪዲዮም የለም። ድል ቁርሱ ሮኬት ራቱ ሆኖ ለዘላለም አሸለበ፣ ላይመለስ ሄደ። ትግራይም የዚህ ጀነራል መቀበሪያ ሆነች። ደብረ ጽዮን ተናገረ። ትግራይ የባንዳ መቀበሪያ ይሆናል። ብርሃኑ ጁላም ስለ ራሱ በዘራችሁ እንደዚህ አይነት ውርደት አይድረስ አለ። የመሪያቸውን አርአያ እየተከተሉ ነው ብሎ አለመገመት ሞኝነት ነው። በምርኮኛ የሚመራ ትግሉ እስከ መማረክ ብቻ እንደሚዘልቅ መገመት ቀላል ነው። ጦርነቱ ከማገባደዱ 3 ሳምንታት በፊት ጠቅላዩና የሱ አፈ ቀላጤ የሆነችው ብሌና በትግራይ ክልል የመጨረሻውን የመልሶ ማጥቃት ዘመቻ እንደተጀመረ ተናግረው ነበር። Short memory የተባለው ህዝቤም እሰይ ይሁን ብሎ ወንድሙን ለማስገደል መርቆ ሰራዊቱን ሸኘው። ድል እንጂ ውርደትን የማይናገረው የኢትዮጵያ ቲቪ የኢትዮጵያ መከላከያ ሰራዊት ድል እንደቀናው ሲናገሩም ነበር። ጦርነቱ የከበደው አብይ በአየር እንዲደበደቡ ትዕዛዝ ቢሰጥም የተላከችው የጦር ጀት በትግራይ ሰማይ ላይ መቆየት የቻለችው ለ2 ደቂቃ ብቻ ነበር። ከየት መጣ በተባለ ሚሳኤል ክንፏን ተመታ ወደ መሬት ተከስክሳለች። የጦርነት ጀቷን መከስከስ ሳስብ የደብረ ጽዮን ንግግር ድንገት ውስጤ ያቃጨለ። ትግራይ የጠላቶች መቀበሪያ እንጂ መፈንጫ አትሆንም። እንዳሉትም የተላከችው ጀት በትግራይ ሰማይ ላይ ለ2 ደቂቃ በላይ መፈንጨት አልቻለችም። ዳግም ላትመለስ ተቀበረች። በዚህ ሁኔታ የተደናገጠው አብይ ድል ቁርሱን ጀነራል ብርሃኑ ጁላንና በርከት ያሉ ኮማንዶችን በ plane ጭኖ ወደ መቀሌ ላካቸው። ወትሮም በተጠንቀቅ ቆሞ የሚጠብቀው የትግራይ መከላከያ ኃይል እነ ብርሃኑ ጁላ ተጭነው የተላኩበትን አውሮፕላን በትግራይ ሰማይ ላይ እንደፈለገ እንዲንጎማለል ፈቀዱለት። በኋላ መቀሌ ከመድረሱ በፊት በሚሳኤል ተመታ። አውላላ ሜዳ ላይ ተከሰከሰ። በውስጡ ያሉ እኩይ ኃይሎች ጀነራሉን ጨምሮ ወደ አመድነት ተቀየሩ። ብዙ ድል ሲያበስረን የነበረው ጀነራል ላይመለስ ወደ አመድነት ተቀየረ። ዳግም ላይመለስ ሄደ። አጃኢብ ነው። ይሄኔ ነው እንደዚህ ያለ ውርደት በዘራችሁ አይድረስ ማለት። ምርኮኛው ጀነራል ዱቄት አርገነዋል ያሉት ጀነራሉን ወደ አመድነት ቀየሩት። በኢትዮጵያ መንግስትም አውሮፕላኑ መውደቁን አምኖ ውስጡ ያሉትን ግን ከመናገር ተቆጥቧል። ዘይገርምሎ እኮ ነው። የፕሌኑ መውደቅ ከተነገረበት ጀምሮ የብርሃኑ ጁላ ድምፅም ቪዲዮም የለም። ድል ቁርሱ ሮኬት ራቱ ሆኖ ለዘላለም አሸለበ፣ ላይመለስ ሄደ። ትግራይም የዚህ ጀነራል መቀበሪያ ሆነች። ደብረ ጽዮን ተናገረ። ትግራይ የባንዳ መቀበሪያ ይሆናል። ብርሃኑ ጁላም ስለ ራሱ በዘራችሁ እንደዚህ አይነት ውርደት አይድረስ አለ። ኢታማዦር ሹሙ ወዴት ገባ ጎበዝ? እንዲህ ያለ ውርደት በዘራችሁ አይድረስ ያለው የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም በሚዲያ ካየኑ ድምፁንም ከሰማኑ ሳምንታት ተቆጠሩ። አዎ፣ እኛ እንጠይቃለን። ኢታማዦር ሹሙ አረ ወዴት አለ? ጦርነቱ ከተጀመረ ቀን አንስቶ ከሚዲያ ጠፍቶ የማያውቀው ጀነራሉ ከመቅስፈት ደብዛው ሲጠፋ አረ ወዴት አለ ብሎ መጠየቅ ግዴታ ነው። ጠዋት ወጥቶ ደመሰስናቸው፣ ከሰዓት ዱቄት አረግናቸው፣ ጁንታው በቀበሮ ጉድጓድ ውስጥ ተደብቆ እንዲኖር አረግነው። አረ ምን የማይሉን ነገር ነበር። ታዲያ ይህ ጣፋጭ የምኞት ንግግሮች ከሳምንታት በፊት የውሃ ሽታ ሆነው ሲቀሩ ጀነራላችን የታለ ብሎ መጠየቅ ይኖርብናል። ለቦታው የማይመጥነው የኢታማዦር ሹም ብርሃኑ ጁላ ይህን ቦታ በአፈ ቀላጤው አብይ እንዴት እንደተሰጠው ባይገባኝም ብርሃኑ ጁላ ከዚህ ቀደም በተሳተፈበት ጦርነት ብብቱ ላይ ቁስል ያለበት ይመስል ሁለት እጁን ወደ ላይ አንስቶ ባላንጣዬ ለሚላቸው የተማረከና ምንም የወታደር ሞገስ እንኳን የሌለው ሰው ነበረ።
የጁላ ልጅ ይህንን ስልጣን ከመያዙ በፊት በጀግንነቱ ወደር የማይገኝለት በሰራዊቱ ዘንድ የሚወደደው የትግራዩ ጀነራል ሰዓረ መኮንን በቦታው ላይ ነበረ። ካለመማሩና ከበታችነት ስሜት የሚነሳ ጭካኔ ያለበት አብይ ይህን ለሀገር የሚጠቅም ጀነራል አስገድሎ በቦታው መማረክን ጌጡ ያረገውን ብርሃኑ ጁላን ሾመው። አብይ ከመጣ ወዲህ አብይን ጨምሮ የሚሾማቸው ባለስልጣናት እዩኝ እዩኝ የሚያበዙ፣ ለትንሹም ለትልቁም ነገር መግለጫ የሚሰጡ፣ በቴሌቪዥን መስኮት ላይ በመውጣት እልል ማስባል የሚወዱ፣ ውሸትን ብቸኛው ጌጣቸው ያደረጉ ናቸው። ከመስራት ይልቅ ማውራት፣ ከማልማት ይልቅ ማፍረስ፣ ከፍቅር ይልቅ ጥላቻን በመስበክ የሚረኩ ትናንሽ ሰዎች ናቸው። ምን ይሄ ብቻ፣ ለከርሳቸው ባደሩ እንደ ስዩም ተሾመ፣ ናትናኤል መኮንን አይነት ጥቃቅን ሰዎች ገድል ማጻፍ የሚወዱ ትልቅ ቦታ ላይ የተቀመጡ ትናንሽ ሰዎች ናቸው። ወደ ጀነራላችን ስንመለስ ጦርነቱ የተጀመረ ሰሞን በጨቅላው ጠቅላይ ሚኒስትራችን ድል ቁርሱ የተባለው ምርኮኛ ጀነራል በተደጋጋሚ እየወጣ ድል አብሳሪ ነበረ። ለ8 ወር በዘለቀው ጦርነት ጀነራሉ በቲቪ ያልታዩበትን ቀን ማስታወስ አዳጋች ነው። ጦርነቱን ማገባደጃ ላይ ሽንፈት የገጠመው የኢትዮጵያ መከላከያ ሰራዊት በትግራይ ኃይሎች በሺዎች የሚቆጠሩ ምርኮኞች አሰልጥነው እያስመረቁ ነው እንዴ እስኪባል ድረስ አሰልፈው በመቀሌ ጎዳና ላይ እንደ ከብት ሲነዷቸው የመሪያቸውን አርአያ እየተከተሉ ነው ብሎ አለመገመት ሞኝነት ነው። በምርኮኛ የሚመራ ትግሉ እስከ መማረክ ብቻ እንደሚዘልቅ መገመት ቀላል ነው። ጦርነቱ ከማገባደዱ 3 ሳምንታት በፊት ጠቅላዩና የሱ አፈ ቀላጤ የሆነችው ብሌና በትግራይ ክልል የመጨረሻውን የመልሶ ማጥቃት ዘመቻ እንደተጀመረ ተናግረው ነበር። Short memory የተባለው ህዝቤም እሰይ ይሁን ብሎ ወንድሙን ለማስገደል መርቆ ሰራዊቱን ሸኘው። ድል እንጂ ውርደትን የማይናገረው የኢትዮጵያ ቲቪ የኢትዮጵያ መከላከያ ሰራዊት ድል እንደቀናው ሲናገሩም ነበር። ጦርነቱ የከበደው አብይ በአየር እንዲደበደቡ ትዕዛዝ ቢሰጥም የተላከችው የጦር ጀት በትግራይ ሰማይ ላይ መቆየት የቻለችው ለ2 ደቂቃ ብቻ ነበር። ከየት መጣ በተባለ ሚሳኤል ክንፏን ተመታ ወደ መሬት ተከስክሳለች። የጦርነት ጀቷን መከስከስ ሳስብ የደብረ ጽዮን ንግግር ድንገት ውስጤ ያቃጨለ። ትግራይ የጠላቶች መቀበሪያ እንጂ መፈንጫ አትሆንም እንዳሉትም የተላከችው ጀት በትግራይ ሰማይ ላይ ለ2 ደቂቃ በላይ መፈንጨት አልቻለችም። ዳግም ላትመለስ ተቀበረች። በዚህ ሁኔታ የተደናገጠው አብይ ድል ቁርሱን ጀነራል ብርሃኑ ጁላንና በርከት ያሉ ኮማንዶችን በ plane ጭኖ ወደ መቀሌ ላካቸው። ወትሮም በተጠንቀቅ ቆሞ የሚጠብቀው የትግራይ መከላከያ ኃይል እነ ብርሃኑ ጁላ ተጭነው የተላኩበትን አውሮፕላን በትግራይ ሰማይ ላይ እንደፈለገ እንዲንጎማለል ፈቀዱለት። በኋላ መቀሌ ከመድረሱ በፊት በሚሳኤል ተመታ። አውላላ ሜዳ ላይ ተከሰከሰ። በውስጡ ያሉ እኩይ ኃይሎች ጀነራሉን ጨምሮ ወደ አመድነት ተቀየሩ። ብዙ ድል ሲያበስረን የነበረው ጀነራል ላይመለስ ወደ አመድነት ተቀየረ። ዳግም ላይመለስ ሄደ። አጃኢብ ነው። ይሄኔ ነው እንደዚህ ያለ ውርደት በዘራችሁ አይድረስ ማለት። ምርኮኛው ጀነራል ዱቄት አርገነዋል ያሉት ጀነራሉን ወደ አመድነት ቀየሩት። በኢትዮጵያ መንግስትም አውሮፕላኑ መውደቁን አምኖ ውስጡ ያሉትን ግን ከመናገር ተቆጥቧል። ዘይገርምሎ እኮ ነው። የፕሌኑ መውደቅ ከተነገረበት ጀምሮ የብርሃኑ ጁላ ድምፅም ቪዲዮም የለም። ድል ቁርሱ ሮኬት ራቱ ሆኖ ለዘላለም አሸለበ፣ ላይመለስ ሄደ። ትግራይም የዚህ ጀነራል መቀበሪያ ሆነች። ደብረ ጽዮን ተናገረ። ትግራይ የባንዳ መቀበሪያ ይሆናል። ብርሃኑ ጁላም ስለ ራሱ በዘራችሁ እንደዚህ አይነት ውርደት